ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች፣ እንዴት ናችሁ? በቅድሚያም እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ደግሞ ቪዲዮ ለሌሎች እንዲደርስ like እና share ያድርጉ። ማንኛውንም ሀሳብ፣ አስተያየት እንዲሁም ጥያቄዎቻችሁን ከታች በ comment ላይ ማስፈር የምትችሉ ይሆናል። በዛሬው የጤና መረጃችን ላይ የምንመለከተው የብዙዎች ጥያቄ ስለሆነው ማዲያት ስለሚባለው የቆዳ ችግር ወይም ደግሞ የቆዳ በሽታ በስፋት የምንመለከት ይሆናል። ይህም ማለት ማዲያትን የሚያስከትሉ ነገሮች ምን ምንድን ናቸው? ወይም ደግሞ ማዲያትን ሊያባብሱ የሚችሉ ነገሮች፣ እንዴትስ ማዲያትን ማከም ይቻላል? እንዴት ማጥፋት ወይም ደግሞ ጉዳቱን ችግሩን መቀነስ ይቻላል የሚለውን ምነግራችሁና የማስረዳችሁ ይሆናል። በመጀመሪያ ግን ይሄንን ቪዲዮ like፣ share በማድረግ እንዲሁም subscribe በማድረግ ጀምሩ ትላችኋለሁ። እስከ ፍጻሜው አብረን እንቆይ። ማዲያት በቆዳ ላይ ቀላል ቡናማ፣ ጥቁር ቡኒና ሰማያዊ ግራጫ ቀለሞችን የሚፈጥር የቆዳ በሽታ ነው። ከዚህም ሌላ እንደ ጠቃጠቆ የሚመስሉ ነጠብጣቦችን በቆዳ ላይ የሚፈጥር ነው። ማዲያት የሚከሰተው ቆዳን ቀለም በሚፈጥሩት ሴሎች ከመጠን በላይ በመመረት ነው። ማዲያት የተለመደና የከፋ ጉዳት የሌለው በሕክምና ሊቀንስ ወይም ሊጠፋ የሚችል በሽታ ነው። ማዲያት በብዛት በጉንጭ፣ በአፍንጫ፣ በአገጭ፣ ከላይኛው ከንፈር እና ግንባር ላይ ይከሰታል። አንዳንድ ጊዜም በክንዶች ወይም እጆች ላይ፣ አንገትና ጀርባም ላይ ሊከሰት ይችላል። ማዲያት ለፀሐይ ብርሃን የተጋለጠውን ማንኛውንም የቆዳን ክፍል ሊያጠቃ ይችላል። ለዚህ ነው አብዛኛው ማዲያት ያለባቸው ሰዎች በሞቃት ወራት እየተባባሰባቸው ወይም በፀሐይ ጊዜ እየተባባሰባቸው የሚሄደው ማለት ነው። ቆዳችን በሶስት ሽፋኖች የተሰራ ነው። የውጨኛው ሽፋን epidermis የሚባለው፣ መካከለኛው dermis የሚባለው እና በጣም በጥልቀት ያለው ሽፋን ወይም ሶስተኛው ሽፋን subcutis ወይም ደግሞ hypodermis የሚባሉት ናቸው። የቆዳ የላይኛው ሽፋን ማለትም epidermis melanocytes የሚባሉ ሜላኒን የተባለ ጥቁር ቀለም የሚያመርቱ ሴሎችን ይይዛል። በሙቀት ወይም በፀሐይ ጊዜ አሊያም ብርሃን ባለበት ወቅት እነዚህ ሴሎች ብዙ ሜላኒን ያመነጫሉ። ለዛ ነው ፀሐይ ሲነካን ቆዳችን ጥቁር የሚሆነው። ነጣ ያለ ቆዳ ያላቸው ሰዎች በማዲያት የመጠቃት እድላቸው ጥቁር ቡናማ ቆዳ ወይም ደግሞ ጠይም ከሆኑ ሰዎች ያነሰ ነው። ሴቶች ከወንዶች በበለጠ ለማዲያት የመጋለጥ እድላቸው ከፍተኛ ነው። ነፍሰ ጡር ሴቶች ከማንም በበለጠ ብዙ ጊዜ በማዲያት ይያዛሉ። በተጨማሪም እንደ ኪኒን ወይም ደግሞ እንክብል ያሉ የእርግዝና መከላከያዎችንና ሆርሞኖችን የሚወስዱ ሴቶች ለማዲያት ይጋለጣሉ። ሶስት አይነት የማዲያት አይነቶች አሉ። እነዚህም በቀለማቸው ላይ በመመስረት ይለያያሉ። አንደኛ epidermal የሚባለው ነው። ይህ ማዲያት ጥቁር ቡናማ ቀለም ያለው ነው። እናም የሚታይ ጠርዝ ወይም ደግሞ ድንበር አለው። ይህ በጥቁር ብርሃን ውስጥ ግልጽ ሆኖ ይታያል እና አንዳንድ ጊዜ በሕክምና ሊድን ይችላል። ሁለተኛው dermal የሚባለው ነው። ይህ ማዲያት ፈዛዛ ቡናማ ወይም ደግሞ brownish ወይም ሰማያዊ ቀለም ያለውና ደብዛዛ ድንበር ወይም ጠርዝ ያለው ነው። በጥቁር ብርሃን ውስጥ ምንም አይነት ልዩነት አያሳይም እና በሕክምና በብዛት የማይድን ወይም ደግሞ ለሕክምና ምላሽ የማይሰጥ የማዲያት አይነት ነው። ሶስተኛው mixed ማዲያት የሚባለው ነው። ይህ ማዲያት ከሶስቱ በጣም የተለመደ ነው። ሰማያዊ ቡናማም ቀለሞች ያሉት ነው። በጥቁር ብርሃን ስር የተደባለቀ ቀለም ያሳያል እና በሕክምና በተወሰነ መልኩ ይድናል። ማዲያት በተለምዶ ስር የሰደደ በሽታ ነው። ይህ ማለት ለረጅም ጊዜ የሚቆይ፣ ለ3 ወር ወይም ከዚያ በላይ ሊቆይ የሚችል በሽታ ነው። አንዳንድ ሰዎች ለዓመታት ወይም መላ ሕይወታቸውን በሙሉ ማዲያት ይኖርባቸዋል። ሌሎች ሰዎች ደግሞ ለምሳሌ በእርግዝና ወቅት ለአጭር ጊዜ ማዲያት ህመም ሊኖራቸው ይችላል ማለት ነው። ለማዲያት መከሰት ዋና ዋና የሚባሉ ሁለት ምክንያቶች አሉ። አንደኛው ጨረር ነው። ማለትም ከፀሐይ ወይም ከብርሃን አሊያም ከ infrared ወይም ሙቀት የሚወጣው ጨረር ማዲያትን በከፍተኛ መልኩ ያስከትላል። ሁለተኛ ሆርሞኖች ናቸው። ይህም የሆርሞኖች ለውጥ ማለት ነው። ከዚህም በተጨማሪ ሌሎች የማዲያት በሽታ ምክንያቶች አሉ። የመጀመሪያው የወሊድ መከላከያ ወይም ደግሞ የወሊድ መቆጣጠሪያ ነው። ኤስትሮጅን እና progesterone ያካተቱ በአፍ የሚወሰዱ የእርግዝና መከላከያ ኪኒኖች በሚጠቀሙ ሴቶች ላይ ማዲያት የመጋለጥ እድላቸው ከፍተኛ ነው። ይህም ማለት እንደ እንክብል ወይም ደግሞ pill የሚወስዱ ሴቶች ማዲያት የመጋለጥ እድላቸው ከፍተኛ ነው ማለት ነው። ለምን? የ progesterone እና የኤስትሮጅን መጠን በከፍተኛ መልኩ ስላላቸው ማለት ነው። ሁለተኛ በዘር ሊተላለፍ ይችላል። ማዲያት በዘር ወይም በ genetic ይተላለፋል። ይህም ማለት በቤተሰብ ውስጥ ከዚህ በፊት ማዲያት ያለው ሰው ካለ የመተላለፍ እድሉ ከፍተኛ ነው ማለት ነው። ሶስተኛ የ LED መብራቶች ናቸው። የ LED መብራቶች ማለት ከቴሌቪዥን፣ ከላፕቶፕ፣ ሞባይል ስልክና ታብሌት በመጡ ብርሃኖች ማለት ነው። ይህም ማዲያትን ሊያስከትሉ ይችላሉ። ወይም ደግሞ ከነዚህ ከኤሌክትሮኒክስ ውስጥ የሚወጣው ብርሃን ማዲያትን ሊያባብሰው ይችላል ማለት ነው። አራተኛው እርግዝና ነው። በሶስተኛው የእርግዝና ወራት ውስጥ የኤስትሮጅን እና የ progesterone ሆርሞን እንዲሁም የ melanocytes አነቃቂ ሆርሞኖች መጠን ስለሚጨምር ለማዲያት የመከሰት እድላቸው ከፍተኛ ነው ማለት ነው። አምስተኛው ሜካፕ ወይም ኮስሞቲክስ ነው። አንዳንድ መዋቢያዎች እንደ ሜካፕ ያሉ ነገሮች ማዲያትን ሊያስከትሉ ይችላሉ ማለት ነው። ስድስተኛ ሳሙና ነው። አንዳንድ ጥሩ ሽታ ያላቸው ሳሙናዎች ማዲያትን ያስከትላሉ ወይም ያባብሱታል። ማዲያትን ለማከም እጅግ አስቸጋሪ ነው። ማዲያትን ለማከም በመጀመሪያ በምን እንደተከሰተ ማወቅ ያስፈልጋል። ይህም ማለት የፀሐይ ብርሃን ነው ወይ፣ የወሊድ መቆጣጠሪያዎች ናቸው፣ በዘር ነው ወይ፣ በሳሙና፣ በ LED ወይም ደግሞ በኤሌክትሮኒክስ ከሚወጡ መብራቶች ነው ወይ፣ ወይስ ደግሞ በየትኛው ነው? እነዚህ ምክንያቶች በመጀመሪያ በሚገባ መለየት ይኖርባቸዋል። ማዲያት እንደ ሰው ይለያያል። አንዳንዱ በራሱ ጊዜ ሊጠፋ ይችላል። አንዳንዱ ደግሞ ዘላቂ ሊሆንበት ይችላል። ወይም ደግሞ በጥቂት ወራት ውስጥ ራሱ በሕክምና ሊድንለት ይችላል ማለት ነው። አብዛኛው የማዲያት በሽታ በጊዜ ሂደትና በተለይም ከፀሐይ ብርሃንና ከሌሎች የብርሃን ምንጮች ራስን በመጠበቅ ይጠፋል። በሕክምናው ዓለም ማዲያትን ወዲያውኑ እንዲጠፋ የሚያደርግ ሕክምና ወይም መድኃኒት እስካሁን አልተገኘም። ስለዚህ ማዲያትን ያለበት ሰው ከእነዚህ ነገሮች መራቅ ይኖርበታል ማለት ነው። ከወሊድ መቆጣጠሪያ በተለይም ኤስትሮጅንና progesterone የያዙ በአፍ የሚወሰዱ የእርግዝና መከላከያ ክኒኖች፣ ከ LED መብራቶች ማለትም ከቴሌቪዥን፣ ከኤሌክትሮኒክስ ነገሮች ማለት ነው፣ sensitive የሆኑ ሜካፖችን አለመጠቀም፣ ጥሩ ሽታ ያላቸው ሳሙናዎችን ወይም ደግሞ መዓዛ ያላቸው ሳሙናዎችን አለመጠቀም፣ ከነዚህ ነገሮች መራቅ ማዲያትን እንዳይከሰትብን አሊያም ደግሞ ከተከሰተም እንዳይባባስ ሊያደርግልን ይችላል ማለት ነው። አሁን ደግሞ ማዲያት እንዴት ይታከማል የሚለውን እንመለከታለን። ያው የመጀመሪያው ማዲያትን ለማከም ማዲያትን እንዲባባስ ከሚያደርጉ ነገሮች ሁሉ መራቅ ነው፣ ከላይ እንደነገርኳችሁ ማለት ነው። ሁለተኛው ነገር ደግሞ አንዳንድ ክሬሞችን ወይም ደግሞ መድኃኒቶችን በፊት ላይ የሚቀቡ ወይም ደግሞ በቆዳ ላይ የሚወሰዱ መድኃኒቶች አሉ ማለት ነው።
አሁን እነሱን አንዳንዶቹን የምጠቅስላችሁ ይሆናል። በመጀመሪያ ግን እንደ ማሳሰቢያ እንድትወስዱልኝ የምፈልገው ነገር እነዚህን መድኃኒቶች በብዛት ያው በሀገራችን ላይገኙ ይችላሉ። አብዛኛው ምርቶች፣ እነዚህ የሚመረቱ ምርቶች ወይም ደግሞ መድኃኒቶች በብዛት ኢትዮጵያ ውስጥ አይገቡም። ነገር ግን እነዚህ መድኃኒቶች የማግኘት እድል ካላችሁ በፍጹም ሐኪማችሁ ሳያዝ ይህንን እነዚህ አይነት መድኃኒቶች ወይም ደግሞ ክሬሞችን አይደለም ለፊታችሁ፣ ለእጃችሁ፣ ለቆዳችሁ እንኳን መጠቀም የለባችሁም በፍጹም ማለት ነው። ምክንያቱም መድኃኒት ማለት side effect ያለው መርዝ ነው። እና እነዚህ መድኃኒቶች ምን ይባላሉ? የ tyrosinase inhibitors ይባላሉ። የሚያደርጉት ነገር ምንድን ነው? ሜላኒን እንዳይመረት ነው የሚያደርጉት። ሜላኒን ማለት ቅድም እንዳልኳችሁ ጥቁሩ ቀለም፣ በቆዳችን ላይ ጥቁር ቀለም እንዲመረት የሚያደርገው ነው። በፀሐይ ጊዜ sensitive እንድንሆን ማለት ነው። ታዲያ የተለያዩ የ tyrosinase inhibitor ኦች ወይም ደግሞ የ tyrosinase medicine ኦች አሉ። የመጀመሪያው የ azelaic acid የሚባለው ነው። ይህ ክሬም፣ ሎሽን ወይም ደግሞ ጄል በቀን ሁለት ጊዜ በቆዳ ላይ የሚቀባ ነው። በብዛት ነፍሰ ጡር ሴቶችን ቢጠቀሙት ምንም ጉዳት side effect አይኖረውም ይባላል። ሁለተኛው የ hydrocortisone ክሬም ነው። ይህ ክሬም በማዲያት የሚከሰተውን ቀለም እንዲደበዝዝ ያደርገዋል ማለት ነው። በጣም effective ወይም ደግሞ በብዛት የሚታዘዘው ደግሞ መድኃኒት አለ። ይሄ የ hydroquinone የሚባል መድኃኒት አለ። ይህ መድኃኒት እንደ ክሬም ወይም ደግሞ ሎሽን ይተገበራል። ማታ ማታ ላይ ከ2 እስከ 4 ወራት ድረስ ይጠቀሙታል ማለት ነው። ይህንን ክሬም ልክ እንደ ክሬም ነው። Hydroquinone ይባላል። ሌላው methimazole የሚባል ነው። ይህ anti thyroid hormone የሚባል መድኃኒት ነው። ምንድን ነው የሚያደርገው ይሄ መድኃኒት? ብዙ ጊዜ ይሄ መድኃኒት የሚመከረው anti thyroid ማለት ከፍተኛ የታይሮይድ መጠን የሚመረትባቸው ሰዎች ይህንን መድኃኒት ይታዘዝላቸዋል። አብዛኛውን ጊዜ ያው የእንቅርት በሽታ ያለባቸው ሰዎች ለማዲያት የመጠቃት እድላቸው ከፍተኛ ስለሆነ ይሄ መድኃኒት ይታዘዛል። ምክንያቱም ከፍተኛ የሆነ የታይሮይድ ሆርሞን መመንጨት በሰውነታችን ላይ የተለያዩ effect ኦችን ሊያደርስ ስለሚችል treat ለማድረግ ይጠቀሙታል ማለት ነው። ሌላው Meladerm የሚባል ነው። ይህ ክሬም የጠቆረውን ቆዳ በማንጣት ንጣቱን ወይም ደግሞ ጥቁረቱን ይቀንሰዋል ማለት ነው። ታዲያ እነዚህ መድኃኒቶች ለውጥ ለማምጣት እንደ ሰውና እንደ መድኃኒቱ ይወሰናል። ማዲያት በሕክምና ለመዳን አዝጋሚ ሊሆን ይችላል። እናም እነዚህ መድኃኒቶች ሙሉ በሙሉ ሁሉንም የማዲያት አይነት አያጠፉም። ነገር ግን ከመድኃኒቶቹ በላይ እናንተ ማድረግ ያለባችሁ ነገር ምንድን ነው? ማዲያትን ሊያባብሱ ከሚችሉ ነገሮች መራቅ ነው። አሁንም ደጋግሜ የምመክራችሁ ነገር ክሬሞችን ቶሎ ብሎ apply ለቆዳ apply ከማድረግ ማዲያትን ከሚያባብሱ ነገሮች ራሳችሁን ማራቅ አስፈላጊ ነው ማለት ነው። ምክንያቱም በጊዜ ሂደት ሊጠፋም የሚችል በሽታ ወይም ደግሞ የቆዳ ችግር ስለሆነ እና አንዳንድ ለቆዳ ጤንነት የሚጠቅሙ ምግቦችን መመገብ፣ ለምሳሌ እንደ ቫይታሚን ዲ በውስጣቸው የያዙ ምግቦችን እንደ ወተት ተዋጽኦችን ብትመገቡ እጅግ በጣም ለቆዳችሁ ውበት አስፈላጊ ነው። እንዲሁም ደግሞ በቆዳ የሚመጡ ችግሮችን ማንኛውንም ችግሮችን ይቀንስላችኋል ማለት ነው። እንደ አጠቃላይ ግን ማዲያትን ከሚያባብሱ ነገሮች ራስን ማራቅ መልካም ነው። ምክንያቱም ማዲያት በፀሐይ በከፍተኛ መልኩ በፀሐይ ሊባባስ የሚችል የቆዳ ችግር ነው። ሁለተኛ ደግሞ የወሊድ ኪኒኖችን በፍጹም መጠቀም የለባችሁ። ምክንያቱም እነዚህ ከፍተኛ የሆርሞን መጠን ወደ ሰውነታችሁ ስለሚለቁ የሆርሞን ለውጥ ደግሞ አንደኛው የማዲያት መፈጠር ምክንያት ሊሆን ስለሚችል ማለት ነው። ሌላው ከ LED መብራቶች ራሳችሁን ማራቅ፣ በብዛት ኤሌክትሮኒክስ ነገሮችን ባትጠቀሙ ይመረጣል ማለት ነው። ከፍተኛ ጨረር ብትጠቀሙም brightness ኡን በመቀነስ ጨረር ወደ ቆዳችሁ እንዳይላክ ማለት ነው። እነዚህ ለአይንም ጎጂ ስለሆኑ ጨረሮቹን በመቀነስ ወይም ደግሞ brightness ኡን በመቀነስ ብትጠቀሙ መልካም ነው። ሌላው ደግሞ በጣም sensitive የሆኑ ሳሙናዎችን ባትጠቀሙ ይመረጣል። ከፍተኛ የሆነ ሽታ ያላቸው፣ መዓዛ ያላቸው ሳሙናዎች ለቆዳ ችግር ይፈጥራሉ ማለት ነው። ሜካፖችን ባትጠቀሙ ወይም ደግሞ በብዛት በቆዳችሁ ላይ apply ባታደርጉ ይመረጣል። እነዚህ እንግዲህ አንድ የማዲያት ከተከሰተ ሊያባብሱ ይችላሉ ማለት ነው። ወይም ደግሞ ካልተከሰተም እንዲፈጠር ሊያደርጉባችሁ ይችላሉ። ከፍተኛው ግን የማዲያት ምንጩ ወይም ደግሞ ማዲያትን ሊያባብስ ይችላል የሚባለው ነገር ምንድን ነው? ፀሐይ ብርሃን ነው። የፀሐይ ብርሃን በፍጹም በቆዳችሁ ላይ effect እንዲፈጥር መፍቀድ የለባችሁ። ምክንያቱም ከፍተኛ የሆነ የቆዳን ችግር ሊያመጣ ስለሚችል ማለት ነው። ባለፈውም እንዳልኳችሁ ፀሐይ በቆዳችን ላይ ብቻም ሳይሆን በፀጉራችን ላይ ራሱ የፀጉራችንን ቀለም የመቀየር ችሎታ አለው ማለት ነው። ከእንደዚህ አይነት ነገሮች ራሳችሁን ብትጠብቁ ማዲያት የመከሰት እድሉንም እንዲሁም ደግሞ የመባባስ እድሉንም መቀነስ ትችላላችሁ ማለት ነው። ለዛሬ የነበረን የጤና መረጃ ይህን ይመስላል። I hope እንደተማራችሁበት ተስፋ አደርጋለሁ። ታዲያ ይህንን ቪዲዮ ለሌሎች ሰዎች like እና share ማድረጋችሁን አትርሱ። Like ባደረጋችሁት ቁጥር ብዙ ሰዎች ያዩታል፣ ብዙ ሰዎች ይማሩበታል ማለት ነው። እንዲሁም ደግሞ አሁንም አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። በሌላ የጤና መረጃ እስክንገናኝ ድረስ ቸር ያቆየን እላለሁ። ቻው።